በዚህ ውስጥ ለምሳሌ አልአቅሳ መስጊድ ያለበት ቦታ ላይ አሁን እነሱ የሚያስቡት ጥንት የሰለሞን ቤተ መቅደስ የነበረበት ቦታ ስለሆነ ሶስተኛውን ቤተ መቅደስ ልንገነባ ስለሆነ አንሱት ነው በቃ። የራሱ የሆነ ቋንቋ፣ ሁሉም የራሱ ማንነት በቋንቋው ላይ መሰረት አድርጎ ሁሉም የራሱን ስርዓተ መንግስት መመሰረት ጀመረ። ከዛስ ወደ አንድ ለማምጣት በጣም ተቸገረ። ድጋሚ ማለት ነው። ወደ አንድ ለማምጣት በጣም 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 ዋጋ ከፈለ ዳቢሎስ ማለት ነው። ታስታውሳላችሁ፣ የሮማው ስርወ መንግስት፣ የነ ባቢሎን ስርወ መንግስት፣ የነ ግብፅ ስርወ መንግስት ስንል የነበራቸው የምናነሳቸው የሜሶፖታሚያን ስርወ መንግስት እያለ የምንጠራቸው። ከዛም በኋላ አንዱ ቋንቋ ገኖ ብቻ ይወጣና የአንዱ ቋንቋ ሀገረ መንግስት ስርወ መንግስት ሆኖ ይወጣል። የአንዱ ደግሞ ዝቅ ይላል። ፖለቲካ አይደለም እንዳይመስላችሁ። እንግዲህ በፖለቲከኛ definition ፖለቲከኞች ይህንን በዛ ደረጃ ትንታኔ ሊሰጡት ይችሉ ይሆናል። እኛ ግን እንደ አዲስ ዓለም ስርዓት አጀንዳ የምንናገርበት angle ዓለም ላይ እየተደረገ ያለው ጦርነት መንፈሳዊ ጦርነት ነው ባጭሩ። ከዛ ጀምሮ የቃየልን መንገድ የተከተሉ ሰዎች አሉ። ያ የምናያቸው ደም መፋሰሶች አሁን በዓለም ላይ የሚፈሰው እያንዳንዱ ሰው ሲሞት በነገራችን ላይ currency ነው። የአዲስ ዓለም ስርዓት መሪዎች ከዲያብሎስ ጋር የሚነጋገሩት የዓለም ማህበረሰብ currency አስይዘው ነው። ምንም የጥያቄ ውስጥ የሚገባ አይደለም። በቴክኖሎጂው፣ በአሰራር ስርዓቷ፣ በ system ሟ በጣም የረቀቀች፣ እጅግ የገዘፈች፣ እጅግ የምታስደንቅ ሀገር ናት። ሰላም እግዚአብሔር ይብዛላችሁ በያላችሁበት ውድ የኖህ መርከብ ሚዲያ ቤተሰቦች፣ እንደምን ቆያችሁ፣ እንደምን ሰነበታችሁ? እግዚአብሔር አምላካችን በድጋሚ ስላገናኘን ስሙ የተመሰገነ የተከበረ ይሁን። ውድ ቻናል ቤተሰቦች፣ እንግዲህ ሰሞኑን እየበዛሁባችሁ ነው ማለት ይቻላል። ቶሎ ቶሎ እየመጣሁ ማለት ነው። አጠር አጠር ያለ ቆይታም ቢሆንም እንኳ ማለት ነው። እንዲህ አይነት ነገሮች እንደ እግዚአብሔር መልካም ፍቃድ እንዲቀጥሉ ምኞቴ ናቸው። እንግዲህ እናንተ ደግሞ የሚጠበቅባችሁን አድርጉ። እሱም ምንድነው? ቤተሰብ ያልሆናችሁ ቤተሰብ መሆን፣ አዲሶች ማለት ነው። ነባሮች ደግሞ like እያደረጋችሁ ቻናሉን ብዙዎች ጋር መልእክቱ እንዲደርስ እንዲያስችል እያደረጋችሁ ነው። Like ግን በሚጠበቀው ልክ ደግሞ እንዲሆን አድርጉ። ይሄ ነው መልእክቴ። በዛሬው ቆይታችን ደግሞ እንድንሰማው የወደድኩት ርዕሰ ጉዳያችን በ2030 ወይም ደግሞ እንደ አውሮፓውያን ዘመን አቆጣጠር 2030 ከመምጣቱ በፊት እዚች ምድር ላይ ተግባራዊ እንዲደረጉ ተብለው የታቀዱ በጣም በርካታ አጀንዳዎች አሉ። ምናልባትም currently እንደ ዓለም አቀፍም እንደ ሀገራችንም የምንመለከታቸውን ነገሮች በደንብ ቆም ብለን ካስተዋልናቸው ለዚያ አንድ ግብአት ናቸው። 2030 ከመምጣቱ በፊት ሊደረጉ የሚገባቸው chaos ኦች ናቸው እና ወይም ደግሞ ቀውሶች ማለት ነው። ምናልባት አንድ መገንዘብ ያለብን ነገር አዲስ የዓለም ስርዓት ማለት ምን ማለት ነው የሚለውን ከዚህ በፊትም አንስቻለሁኝ፣ በተደጋጋሚ እያነሳሁትም ያለሁት ሀሳብ ስለሆነ ማለት ነው። አዲስ ዓለም ስርዓት ማለት ዓለማችን ላይ አንድ የዓለም ስርዓት ብቻ ወይም ደግሞ ከእግዚአብሔር ፍጹም የራቀች፣ እግዚአብሔር የማይቆጣጠራት፣ እግዚአብሔር የማይመራት፣ እግዚአብሔር እጁን የማያስገባባት፣ እግዚአብሔር ጣልቃ የማይገባባት ዓለም መፍጠር ማለት ነው። አዲስ ዓለም ስርዓት ማለት ነው። ነገራችን ላይ ይሄ ነው አጭር ትርጉሙ ማለት ነው። ከእግዚአብሔር ውጭ የሆነች ዓለም መፍጠር ነው። ታዲያ ከእግዚአብሔር ውጭ የሆነች ዓለም ለመፍጠር የእግዚአብሔር የሆኑ ነገሮች ሁሉ በዓለም አቀፍ ደረጃ፣ ዓለም አቀፍ ደረጃ ስላችሁ ኢትዮጵያም የዛ አካል ስለሆነች ማለት ነው። በዓለም አቀፍ ደረጃ እግዚአብሔራዊና የእግዚአብሔር አሻራ የሆኑ እምነት የሚባሉ፣ ባህል፣ እሴት የሚባሉ ነገሮች ሁሉ ከዓለም ላይ ይወገዳሉ። እነኝህን ለማስወገድ ደግሞ የዚህ እምነት ባለቤት የሆኑ ሀገራት ሁሉ ይመረጣሉ ማለት ነው። እንደውም አንድ ከ3 ወር ነው ከ4 ወር በፊት በዓለም ላይ መጥፋት ያለባቸው አገራት ተብሎ ሶስት ሀገራት ለመጥቀስ ሞክሬያለሁኝ። እነሱም ሩሲያ፣ ኢትዮጵያና ዩጎዝላቪያ በሚል በቅርቡ በ19ኛው century አካባቢ ላይ የተነገሩ ወይም ፕላን ተደርገው ታቅደው ተይዘው የነበሩ ሀገራት ማለት ነው። ዩጎዝላቪያ እንደምታዩት ናት። እኛንም ያው እንደምታዩን ነው። በዘር እያባሉን ያሉበት ሁኔታ ማለት ነው። በዘር ተከፋፍለን ምን አይነት ሁኔታ ላይ እንዳለን ታያላችሁ። እቅዳቸው እንዴት አድርገው እንደሚያስፈጽሙት ነግራችሁ ፈልጌ ነው። ሩሲያን እያያችኋት ነው ያለው። ሩሲያ ከዩክሬን ጋር፣ ዩክሬን አይደለችም ተዋጊዋ፣ የአሜሪካ መሩ የምዕራቡ ዓለም ስለሆነ ማለት ነው። እነኚህ ሶስቱ ሀገራት እነኚህ ሶስቱ ሀገራት የእምነት ሀገር ናቸው፣ ሃይማኖት አላቸው ተብሎ purpose ታስቦ ታልሞበት ሲሰራበት የነበረ ጉዳይ እና አሁን እየሆነ ያለውም የዛ implication፣ የዛ reflection ነው። ከጀርባ ዓለምን የሚዘውሩ ኃይሎች ማለት ነው። ዓለም በጣም የሚገርማችሁ ነገር የአዲስ ዓለም ስርዓት መሪዎች መቼም ቢሆን ፊት ለፊት ሆነው ሀገራትን አይመሩም። ይሄንን በደንብ አስምሩና ያዙልኝ። የአዲስ ዓለም ስርዓት መሪዎች የዓለም የአንድ አገር መንግስት መመስረት አይደለም ዓላማቸው። ምናልባት አሁን currently እነኚህ አካላት አንድ ቦታ ላይ ተቀምጠው ዓለምን የሚመሩበት ሀገር የለም ወይ? አለ። ነገር ግን ወደፊት እንዲመጣ የሚፈልጉት የአሜሪካ ስርዓት አይደለም፣ የኢትዮጵያ ስርዓት፣ የእንግሊዝ፣ የፈረንሳይ፣ የኬንያ ስርዓት ወይም የሆነ የቻይና ስርዓት አይደለም እንዲመጣ የሚፈልጉት፣ የዓለም ስርዓት ነው የሚፈለገው። አንድ የዓለም ስርዓት ነው፣ ወይም ደግሞ በ globalization ማዕቀፍ ውስጥ የታቀፈ አንድ የዓለም መንግስት ማለት ነው። ዓለም ላይ ዛሬ የምናያቸው መንግስታት ሁሉ ፈራርሰው የምናያቸው አጠቃላይ ይሄንን ስላችሁ አሁን እንዴት ነው ይሄ ሊሆን የሚችለው? ይሄ ሁሉ ጦርነት እርስ በርሱ ሀገራት እየተባላ፣ ይሄ ሁሉ መንግስታት እየተዋጋ እያለ እንዴት ነው እነኚህ ሁሉ ወደ አንድ ሊመጡ የሚችሉት የሚል ጥያቄ አንዱ የእነሱም የሚሰሩበት ይሄን ነው። ይሄንን ልዩነትን በኃይል ጨፍልቀው ወደ አንድ የበላይነት አድርገው ወይም የካፒታሊዝሙን ዓለም ዓለም ላይ እውን ማድረግ ነው። የኢምፔሪያሊዝሙን ዓለም ዓለም ላይ እውን ማድረግ ነው target ኡ ማለት ነው። ያለ ማድረግ ደግሞ በእነሱ ቁጥጥር ስር አልገባ ያሉ እሴታቸው፣ ባህላቸው፣ እምነታቸው የሚከለክላቸውን አገራት መደፍጠጥ ነው እየተደረገ ያለውም እሱ ስለሆነ ማለት ነው። ስለዚህ በእያንዳንዱ መንግስታትና ሀገራት ላይ የተቀመጡ መሪዎች፣ በህዝብ ተመርጠው ተቀመጡ የምንላቸው መሪዎች መሪዎች ብለን የምንላቸው አይደሉም። እነሱን የሚዘውሩ ሀገራት አሉ። ለምሳሌ ዓለምን የሚዘውሩ ዋናውና ቁጥር አንዱ የተባበሩት መንግስታት ድርጅት ነው። የተባበሩት መንግስታት ድርጅት ዓለማትን መዘወሪያ ነው። የዓለም ባንክ ዓለም መዘወሪያ ነው። IMF ዓለም መዘወሪያ ነው። እነ ዩኔስኮ ዓለም መዘወሪያ ናቸው። ሌሎችም ተቋማት አሉ። እነኚህ ተቋማት ደግሞ የአዲስ ዓለም ስርዓት መስራቾች ተቋሞች ናቸው። እነኚህ የአንድ ሀገር ለምሳሌ World Bank አሁን ለምሳሌ ስም ነው፣ የዓለም ባንክ ተባለ። መስራቾቹ ግን የአዲስ ዓለም ስርዓት መሪዎች ናቸው። በጣም እያረቀቅነውና እያጠበብነው ስንሄድ ደግሞ እነኚህ ሰዎች ማለት ሐሳዊ መሲህን ለማንገስ የሚሰሩ ማለት ነው። ሐሳዊ መሲህን ለማንገስ የሚሰሩ ደግሞ እነማን ናቸው ካላችሁ ደግሞ የክርስቶስ ተቃዋሚዎች ማለት ነው። ምናልባት የአዲስ ዓለም ስርዓት መሪዎች በዋናነት መቀመጫቸው አሜሪካ ናት። ይሄ ግልጽ ነው። በነገራችን ላይ አሜሪካ የአዲስ ዓለም ስርዓት መሪዎች ዋና መቀመጫ ናት። ይህን መካድ አይቻልም። አሜሪካ በብዙ ነገሮች የተለወጠች ሀገር ናት። የሰለጠነች ሀገር ናት ወይ? አዎ ነች። ምንም ይሄ ጥያቄ ውስጥ የሚገባ አይደለም። በቴክኖሎጂው፣ በአሰራር ስርዓቷ፣ በሲስተሟ በጣም የረቀቀች፣ እጅግ የገዘፈች፣ እጅግ የምታስደንቅ ሀገር ናት። ምናልባትም እንዴት አድርገህ ይሄ ልተረጉም ቻልክ ልትለኝ፣ እንዴት አሜሪካ ልታደርጋት ቻልክ ልትሉ ትችሉ ይሆናል። ምናልባት ራእየ ዮሐንስ ምዕራፍ 17 ላይ ያለውን ቃል ብትመለከቱ አሜሪካ እዛ መጽሐፍ ቅዱስ ላይ የተጠቀሰችው አገር የምትመጥን በዛ እኩል parallel የሆነች ምድር አሜሪካ ናት። ከሰባቱ መናፍስት መካከል አንዱ መጥቶ ና በብዙ ውሃዎች ላይ የተቀመጠችውን የጋለሞታይቱን ሴት ፍርድ አሳይሃለሁ አለኝ ይላል ዮሐንስ። ይቺ ሴት በዚች ሴት ስልጣኔ፣ በዚች ሴት ፍልስፍና፣ በዚች ሴት በተባለችው ጋለሞታ ናት። ጋለሞታ ታውቃላችሁ፣ በሀገራችን ባል ፈታ አግብታ የፈታች ፈት ናት። ይችም ጋለሞታ በጋለሞታ የተበሰለችው ባቢሎን ከእግዚአብሔር የተፋታች ናት። ከንጽህና፣ ከቅድስና፣ ከእምነት፣ ከሃይማኖት የተፋታች ማለት ነው። በብዙ ውሃዎች ላይ ይላታል። በዚህ ዓለም ባህር የምትመሰል ማለት ነው። በብዙ ውሃዎች ላይ ማለት በብዙ መንግስታት፣ በብዙ አገራት፣ በብዙ መሪዎች ላይ የተቀመጠች። የሚገርመው በዚች ሀገር ወይም ደግሞ ከዝሙቷ ወይን ጠጅ ብዙዎች ጠጥተው ሰከሩ ይላል። በአሜሪካ ፍልስፍና፣ በአሜሪካ ስልጣኔ፣ በአሜሪካ ዶላር፣ በአሜሪካ ማንነት ያልሰከረ የዓለም ሀገር አለ ብሎ ማለት አይቻልም በዚህ ዘመን። ለምን? ዮሐንስም ሳይቀር በዚች ባቢሎን ተብላ በተጠቀሰችው ምድር ወይም ሀገር ወይም ስልጣኔ ሲደነቅ ነበር። መልአኩም ስለምን ትደነቃለህ? የምትደነቀው ለምንድን ነው እያለ ሲነግረው ነበረ። ይህንም ምላችሁ አሜሪካን የሚመሩ Jewish ኦች ናቸው። Currently በአሜሪካና በእስራኤል መካከል ያለውን አንድነትና ልዩነት ነግሩት ይችሉ ይሆናል፣ ምናልባት አይታወቅም። እኔ የማንም ደጋፊ ሆኜ ወይም የማንም ተቃዋሚ ሆኜ አይደለም። ግን ቃል የእግዚአብሔር ቃል እንዴት አድርጎ ምድር ላይ እውን እየሆነ እየተተገበረ እንደሆነ እንድትረዱ ስለፈለግኩ ነው። እነኚህ ሰዎች ማለት ሐሳዊ መሲህን የሚጠብቁ ናቸው። መሲያቸውን ወደፊት ለ7,000 ዘመን ያክል ሲጠብቁት የነበረው መሲህ ለማንገስ እየሰሩ ያሉ አካላት ናቸው። ይሄንን መካድ አይቻልም። ዓለም ባንክንም በሉት፣ የተባበሩት መንግስታት ድርጅትን በሉት፣ ዓለም አቀፍ ተቋማትን የምትሏቸውን ሁሉ ሮዝቻይልድ family ናቸው የሚዘውሩት። ወይም ደግሞ ሮዝቻይልድ ማለት አይሁዳዊ ነው። ዓለምን የሚዘውር ነው። ዓለም በህዝቦች በመረጡት መሪ የምትመራ የሚመስለን ሰዎች ካላችሁ በጣም ሳስታችኋል። ዓለም የምትመራው በግለሰቦች በባለ ሀብቶች ነው የምትመራው። ገንዘብ ባላቸው፣ አቅማቸው በፈረጠመ፣ ምኑንም ምኑንም በተቆጣጠሩ። እነዚህ ደግሞ ግለሰቦች especially ዋና እና በዋናነት ይቅርታ ሮዝቻይልድ family በ1776 ናታን ሮዝቻይልድ በጀርመን ባቫሪያ በ1776 እንደ አውሮፓውያን አቆጣጠር አምስቱ family ዎች አንድ ጋር ቁጭ ብለው ሐሳዊ መሲህን እንዴት ማንገስ አለብን፣ እስራኤልን እንደ ሀገር እንዴት መመስረት አለብን ብለው ተመካክረው አዳም ወይሻፕት ኢሉሚናቲን የመሰረተውን በገንዘብ ፈንድ ያደረገው ናታን ሮዝ ማን ነው? ሮዝቻይልድ ነው። ናታን የሮዝቻይልድ ልጅ ነው። አምስት ልጆች ነበሩት። በአውሮፓ ሁሉም የአውሮፓ ዋና ዋና ከተሞች ባንክ ከፍቶ መጀመሪያ አውሮፓን በባንክ ሰንሰለት ተብትበው የተቆጣጠሩ ሰዎች ናቸው። እኔ በዚህ ጉዳይ እነኝህ ሰዎች አላደንቅም እያልኳቸው አይደለም። ጥንካሬያቸውን፣ የጥበባቸውን ጥግ፣ ያው ዲያብሎስ ሳይንትም ቢሆንም እንኳ ማለት ነው፣ በዚህ የታወቁ ናቸው። ዓለምን ተብትበው የያዙ ማለት ነው። ዓለምን ተብትበው የያዙ ማለት ነው። የተባበሩት መንግስታት ድርጅት ብትሄዱ፣ ዓለም ባንክንም ብትመለከቱ፣ ትልልቅ የዓለም አቀፍ ተቋማትንም ፈንድ የሚያደርጓቸው እነዚህ ሰዎች ናቸው። የዓለምን ኢኮኖሚ የሚመሩት እነሱ ናቸው። ሮዝቻይልድን ብቻ አነሳሁላችሁ እንጂ ሌሎችም አሉ። They are powerful፣ በጣም ጠንካራ ናቸው። ያው ጥያቄ ውስጥ የማይገባ አይደለም። በጣም ጠንካራ ናቸው። ጥንካሬያቸው ከነሱ የምንወስደው ነገር የለም ወይ? አለ። የስራ ባህላቸው፣ ጥበባቸው፣ ጥንካሬያቸው፣ የስልጣኔ እንትናቸው የሚደነቅ የሚገረም ነው። ግን ምን ዋጋ አለው? አሰራራቸው ሁሉ ሐሳዊ መሲህን ለማንገስ ነው። Antichrist ነው። ግን በአይሁድ ስምም የሚሰሩ ሌሎችም አይሁድ ሳይሆኑ አይሁዳውያን መስለው የሚሰሩም አሉ። በዛው ልክ ዲያብሎስን ለማንገስ የሚሰሩ። በአጠቃላይ ግን ዲያብሎስ የእሱን አሰራር የእሱን መንገድ ያስፈጽሙልኛል ብሎ የሚላቸውን የዓለም ማንኛውንም ማህበረሰብ ይጠቀማል። የምናየውም እውነታ ያን ስለሆነ ማለት ነው። ስለዚህ እስራኤላውያን ከግብፅ ባርነት ነፃ ከወጡ በኋላ፣ ርስታቸውን ከነአንን ከወረሱ በኋላ፣ አሁን ያሉበት የእስራኤላውያን ቦታ እስከ መካከለኛው ምስራቅ ድረስ ወይም 12ቱ ነገድ እስራኤል ሲከፋፈሉት የነበረውን ቦታ ታስታውሳላችሁ አይደለ? እስራኤል ደግሞ እንደ ሀገር ከካርታ ላይ ጠፍታ ነበረ። ከ1948 በፊት እስራኤል እንደ ሀገር አልነበረችም፣ ታውቃላችሁ፣ ጠፍታ ነበረ። ይህ መጽሐፍ ቅዱሳዊ ቃል ነው፣ ትናንትና የሚያነሳ ነው ስለሆነ ማለት ነው። መሬቷን ቦታዎቿን ብዙ አሁን የአረብ ሀገራት የምንላቸው ተቆጣጥረው ስትመጣ ስትመለስ መንግስት ስመሰርት ይዘውባት ነው ያገኘችው። አሁን የሚደረገው ጦርነት የዛ ውጤት ነው። ይሄ ቦታ የኔ ነው ነው። አሁን ካለችበት እስከ መካከለኛው ምስራቅ ድረስ፣ እስከ ኢራን ያለችበት ድረስ፣ ባቢሎን ምድር ድረስ the Great Israel Project የሚባል አለ። ያ የኔ ነው ነው ቦታው ልቀቁ ነው ባጭሩ። ትለቃላችሁ ወይስ አትለቁም? ጦርነቱ የነሱ ነው ወይ አይደለም ወይ? እሱ ውስጥ አሁን እኔ ሀሳብ ላነሳ ፈልጌ አይደለም። እኔ እሱ አይደለም አጀንዳዬም፣ ያም አይደለም የመጨረሻ ግቤና target ኤ ማለት ነው። በዚህ ውስጥ ለምሳሌ አልአቅሳ መስጊድ ያለበት ቦታ ላይ አሁን እነሱ የሚያስቡት ጥንት የሰለሞን ቤተ መቅደስ የነበረበት ቦታ ስለሆነ ሶስተኛውን ቤተ መቅደስ ልንገነባ ስለሆነ አንሱት ነው፣ በቃ አለቀ። ከሐማስ ጋር የሚደረገው ጦርነት ያ ነው። አንሱ፣ ይሄ የኛ ቦታ ነው ነው። ደግሞ መጽሐፍ ቅዱስ ቃል ነው። ሰለሞን ቤተ መቅደስ ይሰሩታል፣ ያደርጉታልም። ይሄን እምላችሁ እንድንጨነቅ እንድንጠበብ የምናየው ነገር ተአምራዊ የሚመስለን ካለን no አይደለም። መጽሐፍ ቅዱሳችንን እንመልከት፣ ሃይማኖታዊ ነገሮችን እንመልከት፣ ሃይማኖታዊ ዳራዎችን ወደኋላ እናስታውስ። የአዲስ ዓለም ስርዓት የመጨረሻ target ኡና ግቡ ሐሳዊ መሲህ ማንገስና ማንገስ ብቻ ነው። አንድ ዓለም ስርዓት መመስረት ብቻ ነው።
ዓለም ላይ የሚኖረው መገበያያ አንድ ነው። አንድ የዓለም መንግስት ነው የሚኖረው። አንድ የፖለቲካ ስርዓት ነው የሚኖረው። ይሄንን እምላችሁ አሁን ላይ ዓለም ላይ ያለውን ስርዓት ስንመለከት የተለያየ የሚለያዩ የሚመስሉ መንግስታት ሐሳዊ መሲህ ሲመጣ ወደ አንድ ያመጣቸዋል። እንዴት ካላችሁኝ እሱ ራሱ በራሱ ጊዜ ሲገለጥ የሚከሰት የሚደረግ ስርዓት ስለሆነ ይሄ ቃል ነው። ዓለም ሁሉ ወይም ዲያብሎስ በሰማይ መላእክትን አስተባብሮ በእግዚአብሔር ላይ አምጾ መላእክትን አስከትሎ በእግዚአብሔር ላይ ውጊያ ከፍቶ አሸንፎ ድል አድርጎ እገዛለሁ ብሎ ያቀደው ዕቅድ ሳይሳካለት እንደቀረ ታስታውሳላችሁ። በዓለም መላእክት የነበረውን ጦርነትና ውጊያ በዘመኑ ዲያብሎስ የዓለምን ማህበረሰብ እንደምንም እንደምንም ድንጋይ ፈንቅሎ ጉድጓድ ቆፍሮ ወደ አንድ ማምጣት ነው ዓላማው። ወደ አንድ አምጥቶ አንድ ግንባር ፈጥሮ ውጊያ ነው የሚፈልገው ከእግዚአብሔር ጋር። ይሄንን ደግሞ በዘመናት ሲያደርግ አይተነዋል። በነገራችን ላይ ያው አይሳካም፣ ይከሽፍበታል። ለምሳሌ የኖህ ዘመን ማስታወስ እንችላለን። በኖህ ዘመን የዓለም ማህበረሰብ ሁሉ ከስምንት ሰው ውጪ ስምንት ሰው ብቻ ነበር እግዚአብሔርን ደግፎ የቆመው። ታስታውሳላችሁ። ስምንት ሰው ብቻ፣ ኖህና ቤተሰቡ ብቻ አንድ ቦታ ሆነው እኛ የእግዚአብሔር ነን ብለው በመላእክት ዘንድ ለምሳሌ ስናሰፋው በእግዚአብሔር ዘንድ በመላእክት ዘንድ ስንሄድ ቅዱስ ገብርኤል ምንድን ነበር ያለው? በመላእክት ዘንድ የተፈጠረውን ውጊያ መነሻ አድርጎ የፈጠረን አምላክ እስከሚገለጽልን ድረስ ሁላችሁም ባላችሁበት ጽኑ አለ። አንድ ግንባር ፈጠረ፣ ከእግዚአብሔር ጋር የተሰለፈ ማለት ነው። ዲያብሎስስ የራሱን የእግዚአብሔር ነኝ ብሎ የራሱን ግንባር ፈጠረ። ውጊያ ተካሄደ፣ ተሸነፈ፣ ወረደ ወደዚህ ምድር። ከዛ ምድር ላይ ከወረደ በኋላ የሰው ልጆችን በእግዚአብሔር ላይ ለማሳመፅ የኖህ ዘመን የሚባለውን ታሪክ ያንን አመጣ ማለት ነው። አንድ ግንባር ፈጠረ። እግዚአብሔርም ያን የዲያብሎስን አሰራር በንፍር ውሃ ድራሹን አጠፋው ማለት ነው። በንፍር ውሃ ድራሹን አጠፋው እግዚአብሔር። የእሱ የሆኑትን ብቻ ለይቶ መርከብ ውስጥ አስገባቸው እግዚአብሔር ኖህና ቤተሰቦቹን። ልብ በሉ። በመላእክት ዘንድ ገብርኤል ተነሳ፣ በኖህ ዘመን ኖህ ተነሳ። አስታውሱ። ይሄ ነው እየሆነ ያለው አሁንም አገራችን ላይም ዓለማችን ላይም እየተደረገ ያለው። ከዛስ ዲያብሎስ ድጋሚ ድጋሚ ተነስቶ የባቢሎንን ታሪክ ታስታውሳላችሁ። የሰው ልጆችን ሁሉ ሰብስቦ ወደ አንድ መጥቶ የባቢሎንን ግንብ ገንብቶ ምን አለ መሰላችሁ? ከዚህ በፊት የሰው ልጆች ምድር ላይ ሲበዙ እናንተ የሰው ልጆች ምድር ላይ ስትበዙ ስትባዙ በንፍር ውሃ አጠፋችሁ። ይሄ የበላይ አካሉ ፈጣሪ የሚባለው ማለት ነው። በእነሱ ቋንቋ ነው፣ ሎቱ ስብሐት በእኔ አይደለም። ስለዚህ የኖህ ዘመን ላይ ስትበዙ በንፍር ውሃ እንዳጠፋን ሁሉ አሁንም ምድር ላይ የሰው ልጆች ስለበዙ የሴም የካምና የያፌት ነገዶች ከኖህ መርከብ ከመርከቡ ከወረዱ በኋላ ድጋሚ እግዚአብሔር ረሱ። የሰው ልጅ መቼም ቢሆን እግዚአብሔርን መርሳት ግብሩ ነው ከአዳም ጀምሮ። ሳጥናኤልም የእግዚአብሔር ፍጥረት ነው። እግዚአብሔርን ረስቶ ነው የራሱን ትዕቢት መነሻ አድርጎ ለውድቀት የበቃው። ከዛስ አሁንም ምድር ላይ ስለበዛችሁ ድጋሚ በንፍር ውሃ እንዳያጠፋችሁ ተባብራችሁ ግንብ ሰርታችሁ የሚኖረው ሰማይ ላይ ስለሆነ በጦር እንውጋው የሚል አዋጅ ታወጀ። ተሰባስበው ይህን እምላችሁ በየዘመናቱ ዲያብሎስ የሰው ልጆችን ሰብስቦ በእግዚአብሔር ላይ ነው የሚያሳምጸው። ሃይማኖት ማስካድ፣ እምነትን፣ እሴትን፣ ማንነትን ማስካድ፣ ይሄ የመጀመሪያው መንገድ መጥረጊያው ነው። ከዛ የሰው ልጅ ሁሉ ሆ ብሎ ተነስቶ በእግዚአብሔር ላይ ያምጻል። ዲያብሎስን ገዢ ነህ አምላክ ነህ ይላል። ልክ የዚህ ዓለም ገዢ እንደተባለው ሁሉ ማለት። ከዛስ በባቢሎን ግንብ ላይ የሰው ልጆችን ሰብስቦ መጥቶ ወደ ሰማይ ጉድ ያሳያችሁ ዲያብሎስ የሰው ልጅ እንዴት እንደሚጫወትበት ማለት ነው። በየዘመናቱ ሰዎችን ሰብስቦ በእግዚአብሔር ላይ ያሳምጻል። ጦር ይወረውሩ ነበረ። ሰይጣን ለወዳጁ ቅርብ ስለሆነ የሚወረወረውን ጦር ደም እየቀባ ይመልሰዋል። በምትሃት በአስማት። ሐሳዊ መሲህ በሚገለጥበት ሰዓትም በምትሃት ፀሐይን ያወርዳል፣ ጨረቃን ከዋክብትን ያረግፋል ይላል። በምትሃት ነው፣ በ magic ማለት ነው። በ magic ይሄን ያደርጉ ነበረ። ከዛስ እግዚአብሔር ምን አደረገ? ቋንቋቸውን ደበላለቀው። በኖህ ዘመን በንፍር ውሃ አጠፋቸው። የባቢሎን ዘመን ላይ ምን አደረጋቸው? በቋንቋ መደበላለቅ አፈራረሰው አሰራራቸውን። በዚህም አላበቃም። ከዛስ ቋንቋ ከተቀላቀለ በኋላ፣ ቋንቋ ከተደበላለቀ በኋላ ልብ በሉ፣ ያን ጊዜ የነበራቸው አንድ አይነት መግባቢያ ቋንቋ ነበረ። ያን የሰው ልጆች ሴምም ያፌትም ካምም በአንድ ቋንቋ እየተግባቡ ነበረ ግንቡን ሲገነቡ የነበሩት። ከዛም በኋላ ግን ግንቡ ፈረሰ። ሲፈረስስ የዓለም ማህበረሰብ የራሱ የሆነ ቋንቋ፣ ሁሉም የራሱ ማንነት በቋንቋው ላይ መሰረት አድርጎ ሁሉም የራሱን ስርዓተ መንግስት መመስረት ጀመረ። ከዛስ ወደ አንድ ለማምጣት በጣም ተቸገረ። ድጋሚ ማለት ነው። ወደ አንድ ለማምጣት በጣም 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 ዋጋ ከፈለ ዲያብሎስ ማለት ነው። ታስታውሳላችሁ፣ የሮማው ስርወ መንግስት፣ የነ ባቢሎን ስርወ መንግስት፣ የነ ግብፅ ስርወ መንግስት ስንል የነበራቸው የምናነሳቸው የሜሶፖታሚያን ስርወ መንግስት እያለ የምንጠራቸው። ከዛም በኋላ አንዱ ቋንቋ ገኖ ብቻ ይወጣና የአንዱ ቋንቋ ሀገረ መንግስት ስርወ መንግስት ሆኖ ይወጣል። የአንዱ ደግሞ ዝቅ ይላል። ወደ አንድ ለማምጣት በጣም ተቸገረ። ሄዶ ሄዶ ሮማው ስርወ መንግስት ጋር ሄዶ ወደ አንድ ለማምጣት እንቅስቃሴ እያደረገ ባለበት ሰዓት ታስታውሳላችሁ፣ የሮማው ስርወ መንግስት በዓለም ላይ ገኖ ነበረ ያን ጊዜ ማለት ነው። ከዛ በፊት ግን የተለያዩ ስርወ መንግስቶችን መስርቶ ዓለም ላይ ሲገዛ ነበረ። የነ ባቢሎን፣ የነ ግብፅ፣ የሮማው፣ የግሪክ እያልን የምናነሳቸው ታላላቅ መንግስታት የምንላቸው፣ ታላላቅ ስልጣኔ የምንላቸው ያንም based አድርጎ ሲሰራ የነበረ ስርወ መንግስት ነው። ከዛስ የሮማው ስርወ መንግስት ዓለምን ጠቅሎ ወደ አንድ ሊገዛ ሲል የእግዚአብሔር ልጅ ሰው ሆነና አሰራሩን ሁሉ አፈረሰበት። ልብ በሉ፣ አሰራሩን ሁሉ አፈረሰበት። እግዚአብሔር ወደዚህ ምድር መጣ ማለት ነው። ቋንቋ ከተደበላለቀ በኋላ የቋንቋ መደበላለቅ ዛሬ ድረስ እኛም ሀገር ካንሰር ሆኖ እያባላ ያለን ቋንቋ ነው። የምንባላው በዘር ነው። የሰው ማነሻው ማንነቱ ቋንቋ ሆኖ ማለት ነው። ይሄ ዲያብሎሳዊ አሰራር ነው። እንግዲህ እህቶች ወንድሞቼ፣ ይሄ እንደ ሰው እንድናስብ ሳይሆን እየተደረገን ያለ ነው። ሰይጣናዊ አሰራር፣ ዲያብሎሳዊ አሰራር ነው እየተጫወተብን ያለው። ከዛ የሮማው ስርወ መንግስትን እግዚአብሔር ወይም ደግሞ ዲያብሎስ ተጠቅሞ ዓለምን ሰብስቦ ወደ አንድ አምጥቶ እግዚአብሔር ላይ ውጊያ ሊከፍት ሲል የእግዚአብሔር ልጅ ሰው ሆኖ አፈረሰበት። አንድ ዘንግቻለሁ። ከዛ በፊትም የሎጥ ዘመንን ማንሳት እንችላለን። የሰው ልጆች ሁሉ፣ የዓለም ማህበረሰብ ሁሉ ሰዶማዊ አድርጎ በእግዚአብሔር ላይ ላሳምፅ ስል በእሳት ዲን አጠፋቸው እንዳለ ታስታውሳላችሁ። ያንንም አድርጓል ዲያብሎስ። ያልሞከረው ነገር የለም። ከዛስ የሮማው ስርወ መንግስት ከተወገደ በኋላና የሮማው ስርወ መንግስትን አሰራር እግዚአብሔር ካፈረሰበት በኋላ ስራውን ከዜሮ ሀ ብሎ ጀመረ። ሀ ብሎ ጀመረ። ተስፋ አይቆርጥም። በጣም የሚገርመኝ ነገር ተስፋ ሳይኖረው ተስፋ የማይቆርጥ ዲያብሎስ ብቻ ነው። አሁን አስታውሱ። ከዛስ ክርስቶስ እዚህ ምድር ላይ መጥቶ የድነቱን ስራ ከሰራ በኋላ ስራውን እንደገና ሀ ብሎ ጀመረ ማለት ነው። ዓለም ማህበረሰብ ወደ አንድ ሰብስቦ በእግዚአብሔር ላይ ለማሳመጽ ማለት ነው። ሄዶ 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 በ17ኛው መቶ ክፍለ ዘመን ላይ አዲስ የዓለም ስርዓት ብሎ መጣ ማለት ነው። አሁን ነው አዲስ የዓለም ስርዓት የሚባለው። አሁን ያለንበት የዓለም ማህበረሰብ globalization በሚል ስም ወደ አንድ እያመጣ ነው ያለው። አሁን ልብ ብሎ የመጨረሻው ነው ይሄ የመጨረሻው። እግዚአብሔር አሁንም ይሄን ያፈርሰዋል። በነገራችን ላይ መቼም ቢሆን የዲያብሎስን ስራ እግዚአብሔር እያፈረሰ ነው የሚሄደው። አሁን አዲስ ዓለም ስርዓት የሚለው መግቢያ ላይ እንዳነሳሁላችሁ ከእግዚአብሔር ፍጹም የተለየች፣ እግዚአብሔር የማያውቃት፣ እግዚአብሔር የማያስተዳድራት ዓለም መፍጠር ማለት ነው። በእነሱ ሐሳብ ማለት ነው። ደግሞ እያደረጉት ነው። አዲስ የዓለም ስርዓት የሰው ልጆችን ሁሉ አስተባብሮ በእግዚአብሔር ላይ ማመጽ ማለት ነው። ዓለም በሱ በእግዚአብሔር ላይ አሁን እያመጸ ነው ያለው። ተመልከቱ። እንደ ሀገርም እንደ ዓለም አቀፍ ስትመለከቱ ዲያብሎሳዊ አሰራሮች ናቸው እየገነኑ እየወጡ ያሉት። ከዓለም መላእክት ጀምሮ እስካሁን ድረስ ዲያብሎስን ሲቃወሙ የነበሩ ነበሩ። አሁንም አሉ። እንቀጥላለን፣ እንቃወማለን። የፈጠረን አምላክ እስከሚገለጽልን ድረስ ባላችሁበት ጽኑ ብሏል ቅዱስ ገብርኤል። እኛም በኦርቶዶክስ ቤት እንጽና። ወዴትም አትሂዱ፣ እግዚአብሔር ይገለጣላ። እግዚአብሔር የሚገለጥበት ሰዓት በመላእክት ዘንድ እኮ ብርሃን ይሁን ብሎ በተናገረበት ሰዓት እኮ እግዚአብሔር ያ ብርሃን የበለጠ በብርሃን ባህር ሲጥለቀለቁ ቅዱሳን መላእክት ዲያብሎስና ሰራዊቱ መግቢያ ቀዳዳን ያጣው፣ መሸሸጊያን የጠፋው። ቅዱሳን መላእክት የጸኑትስ ያ ብርሃን የበለጠ ጉልበት ሆናቸው፣ የበለጠ ጥበብ ገለጠላቸው፣ የበለጠ አቅም ሆናቸው፣ የበለጠ ደፋሮች ሆኑ፣ የበለጠ ደስተኛ ሆኑ ማለት ነው። ከዛ በፊት ግን ብርሃን ይሁን ከመባሉ በፊት፣ እግዚአብሔር ከተገለጡ በፊት፣ ተገልጦ ከማናገሩ በፊት መላእክት ሲሸበሩ ነበር፣ ሲያተራምሳቸው ነበር በየከተማቸው። አሁንም ያሸብረናል። በነገራችን ላይ አሁንም ጽኑ፣ እግዚአብሔር ይገለጣል። እግዚአብሔር በሚገለጥበት ሰዓት የዲያብሎስ አሰራር ራቁቱን ነው የሚቀረው። የዲያብሎስን ስራ የሚሰሩ የእግዚአብሔርን መንገድ ትተው፣ የእግዚአብሔርን መንገድ ፈቀቅ ብለው ትተውት አቁመውት የዲያብሎስን መንገድ የሚከተሉ ሰዎች ሁሉ ብርሃኑ ሲገለጥ፣ እግዚአብሔር ሲገለጥ ራቁታቸውን እንደሚቀሩት ይዋረዳሉ። ወደ ጥልቁ ነው የሚወርዱት። ብርሃን ይሁን ካለ በኋላ፣ እግዚአብሔር ከተገለጠ በኋላ ዲያብሎስና ሰራዊቱ ወደ ጥልቁ ነው የወረዱት። አሁንም እየሆነ ያለው ያ ነው። ኦርቶዶክሳውያን እህቶች ወንድም፣ ፖለቲካ አይደለም ዓለም ላይ ያለው ፖለቲካ አይደለም እንዳይመስላችሁ። እንግዲህ በፖለቲከኛ definition ፖለቲከኞች ይህንን በዛ ደረጃ ትንታኔ ሊሰጡት ይችሉ ይሆናል። እኛ ግን እንደ አዲስ ዓለም ስርዓት አጀንዳ የምንናገርበት angle ዓለም ላይ እየተደረገ ያለው ጦርነት መንፈሳዊ ጦርነት ነው። ባጭሩ spiritual war ነው። አሁን ዲያብሎስ ዓለምን ሁሉ አሰባስቦ እግዚአብሔር ላይ ሊዘምት ጫፍ ላይ ደርሷል። አብረን እንዳንዘምት፣ በማወቅም ይሁን ባለማወቅ እግዚአብሔር ላይ እንዳንዘምት ጥንቃቄ አድርጎ የኛ መልእክት ይሄ ነው። እንደነ ቅዱስ ገብርኤል፣ እንደነ ቅዱስ ሚካኤል ሰልፋችንን መለየት አለብን። ከእግዚአብሔር ጋር መቆም አለብን ነው። በማወቅም ይሁን ባለማወቅ፣ አብዛኛው ሰው ባለማወቅ፣ ሕዝቤ እውቀት ከማጣቱ የተነሳ ጠፋ እንዲል መጽሐፍ ማለት ነው። እንደዛ ማድረግ አለብን። መጨረሻም መልእክቴ ሊሆን የሚችለው ግን please please መንፈሳዊ ሕይወታችን ላይ ጠንካራ እንሁን፣ ንስሐ እንግባ። ይህን የሚያድነን በነገራችን ላይ እኔ ከእግዚአብሔር ዘንድ ነው የምቆመው ብለን የምንናገር ከሆነ እግዚአብሔርን መንገድ መከተል፣ የሚወደኝ ቢኖር ምንድን ነው ያለው ማለት ነው? እግዚአብሔር ስርዓቴን ይጠብቅ፣ ሕጌን ይጠብቅ ነው። ሕጌ ማለት ምንድን ነው? ንስሐ መግባት፣ መልካም ነገር ማድረግ። በቃ መልካም ተብሎ የሚጠሩ የመንፈስ ፍሬዎች የተባሉት ቅዱስ ጳውሎስ የነገረን አሉ። የስጋ ፍሬዎች ደግሞ ለብቻ ተጠቅሰዋል አይደለ? እኛ የስጋውን ፍሬ እንተው። የስጋ ፍሬ ማለት የአዲስ ዓለም ስርዓትን ለማስፈጸም እንደ ቤንዚን ነዳጅ ማቀጣጠያ የሆኑ ናቸው፣ የምናውቃቸው ስለሆኑ ማለት ነው የዓለማዊ ስራዎች። ስለዚህ ያንን መነሻ አድርገን ነው መስራት ያለብን። ስለዚህ አሁን ያለው እንቅስቃሴ፣ የአሁኑ ዘመን ውጊያ፣ የአሁኑ ዘመን ጦርነት፣ በየሀገራቱ የምናያቸው ጦርነቶች፣ ደም መፍሰሶች በነገራችን ላይ ለዲያብሎስ ግብር ናቸው። አንዱ ቃኤል ከዲያብሎስ ጋር ውል የገባበት ምክንያት አቤልን ወንድሙን ሲገል ያ ደም ሲፈስ ለዲያብሎስ ምን ነበረ? ግብር ነበረ። ከዛ ጀምሮ የቃኤልን መንገድ የተከተሉ ሰዎች አሉ። ያ የምናያቸው ደም መፋሰሶች አሁን በዓለም ላይ የሚፈሰው እያንዳንዱ ሰው ሲሞት በነገራችን ላይ currency ነው። የአዲስ ዓለም ስርዓት መሪዎች ከዲያብሎስ ጋር የሚነጋገሩት የዓለም ማህበረሰብ currency አስይዘው ነው። በቃ ይሄንን የዓለም ማህበረሰብ አለ፣ መስዋዕት እናቀርባለን፣ አንተ ደግሞ የሆነ ጥበብ ግለጽልን ነው። መናፍስትን የሚስቡ ሰዎች፣ የሚያናግሩ ሰዎች አሉ። ይሄን ነው የሚያደርጉ። የዓለም ማህበረሰብ currency ያስይዙታል። እኛን አስይዘው ከዲያብሎስ ጋር ይነጋገራሉ። እኛን የሚያስይዙ ምን ሊያደርጉን ነው? በቫይረስም ቢሆን በጦርነትም ቢሆን መስዋዕት ያቀርቡናል ማለት ነው። The seven Hermetic principle የሚባለውን ካስታወሳችሁ የግብፅ አማልክት ነው እና ይሄ አማልክት Hermetic ይባላል። ይሄ አማልክት ሰባት መርሆች አሉት ነው የሚለው። ከእነኛ መርሆች አንዱ ጦርነት ነው፣ war ነው። በጦርነት ደም አፍሶ ግብር ማለት ነው ለመናፍስት የሚቀርብ። ጥንት ነገስታትን ስትመለከቱ ህፃናትን ይገብራሉ ታውቃላችሁ። የቅዱስ ጊዮርጊስን ታሪክ ስታስቡ እኮ ቅዱስ ጊዮርጊስ እኮ ብሩክታዊትን እኮ ከዘንዶ የታደጋት እኮ ለግብር ቀርባ ነበር አደለ? በየዘመናቱ ግብር ዳቢሎስ የሚቀበልበት መንገድ ይለያያል። ጦርነት አንዱ የዳቢሎስ ግብር መገበሪያ ነው ማለት ነው። ጦርነቱ የሚያደርጉ ሰዎች ይህንን ነገር ሊያውቁትም ላያውቁትም ይችላሉ። አሁን ላይ በአዲስ ዓለም ስርዓት ውስጥ አንደኛ ዓለም ጦርነት የምንለው፣ ሁለተኛ ዓለም ጦርነት የምንላቸው፣ የመስቀል ጦርነት የምንላቸው፣ የእያንዳንዳቸው በተለያዩ ሀገራት የሚደረጉ ነገሮች ሁሉ በቀጥታም ይሁን በተዘዋዋሪ ለዲያብሎስ ግብር ነው። ደም ሲፈስ፣ ሰዎች ሲሞቱ ዲያብሎስ ያን ጊዜ ደም ይጠጣል ማለት ነው። ይሄ ነው እየሆነ ያለው። ስለዚህ ዓለም ወደ አንድ ስርዓተ መንግስት እየመጣ ያለበትና ዲያብሎስ ዓለምን አስተባብሮ በእግዚአብሔር ላይ ለመዝመት እየሰራ ያለበት ስርዓት ነው። አሁን ላይ currently ሶስተኛው ቤተ መቅደስም እየሰሩ ወይም ደግሞ እያስፈጸሙ ያሉት እነኚህ ሰዎች ናቸው። ሐሳዊ መሲህን ለማንገስ ማለት ነው። ሶስተኛው ቤተ መቅደስ ከተሰራ በኋላ ከዚህ በፊትም አንስቼዋለሁ፣ ታቦተ ጽዮንን ለማስገባትም ይፈልጋሉ። ታቦተ ጽዮን ደግሞ ያለችው ኢትዮጵያ ውስጥ ነው። የነ ግራም ሃንኮክ ታሪክ የሚመጣው እዚጋ ስለሆነ እነ ግራም ሃንኮክ ኢትዮጵያ ድረስ መጥተው ታቦተ ጽዮን ያለችበት ቦታ ድረስ ግብፅ ማን ነው ይቅርታ አክሱም ድረስ የሄዱት ለምን ይመስላችኋል? ታቦታችንን ለመጎብኘት ፈልገው አይደለም። እንደዛ አይደለም ማሰብ ያለብን። ታቦታችንን ለመውሰድ ነው፣ ቤተ መቅደስ ውስጥ ለማስገባት ማለት ነው። ይሳካላቸዋል? አይሳካላቸውም። እግዚአብሔር ይሄን ነገር አሳልፎ ስለማይሰጥብን ማለት ነው። እግዚአብሔር ይጠብቀን። አሁንም ታቦተ ጽዮንም መስቀላችንም ኢትዮጵያ የሚጠብቀው እነሱ ስለሆኑ ማለት ነው። ስለዚህ በዚህ ደረጃ ነው መረዳትና መገንዘብ ያለብን። 2030 ላይ ዓለም dynamic የሆነ shift ያያል ተብሎ ነው የሚጠበቀው። ያንን shift ለማምጣት ነው አሁን ላይ የሚደረጉ Chaos ኦች አሉ። ሰዎች ለምንድን ነው በካንሰር የሚሞቱ ይመስላችሁ? ሰዎች ለምንድን ነው በኤችአይቪ የሚሞቱት? ለምንድን ነው ኮቪድ የመጣው? ኮቪድ አሁን የት ገባ? ማን አመጣውስ? ማን አጠፋውስ? የትስ ገባ? እንደዛ ስንጨናነቅ የነበር ነው ለምንድን ነው? አያችሁ፣ መጠየቅ አለብን። በ12ቱ constellation ላይ ስትሄዱ፣ በ12ቱ ከዋክብት ላይ ስትሄዱ አንዱ constellation ካንሰር ነው። ለዛ ካንሰር፣ ለአንዱ constellation ካንሰር ለተባለው ስያሜ ለተሰጠው በካንሰር ብቻ የሚሞቱ ዓለም ላይ ያሉ ማህበረሰቦችን ቆጥራችሁ አትዘልቁትም። ግብር ነው። Constellation ኖቹ ማለት ደግሞ በኖህ ዘመን የወደቁ መናፍስት እና አዛዝኤል ያስተማሩት ትምህርት ማለት ነው። By default አንድ ሰው በካንሰር ሲሞት ምንድን ነው ማለት ነው? ለአዛዝኤል ግብር ማለት ነው። አላቅም እንዴት እንደምንድን፣ እግዚአብሔር ይታደገን። ይህን ሳወራ ዝም ብሎ ፈጠራ የሚመስለው፣ ዝም ብሎ ተረት ተረት የሚመስለው፣ ዝም ብለን ተረት ተረት እየመረጥን እየፈጠርን ታሪክ የምንደሰኩር የሚመስለው ሰው አይኖርም ብሎ ማለት አይቻልም። እንግዲህ ምንም ማድረግ አንችልም። እኛ እውነታውን እናገራለን። ዓለም ላይ እየሆነ ያለው እውነታም እሱ ስለሆነ ማለት ነው። በነገራችን ላይ ሶስተኛው ቤተ መቅደስን ይሰራሉ። ሐሳዊ መሲህን ሰርተው ነው የሚጠብቁት። እዛ ውስጥ ታቦተ ጽዮን ትገባለች ወይ አትገባም ወይ? እሱ እንግዲህ እናያለን ወደፊት። አይሳካላቸውም። ይለፋሉ፣ ይጥራሉ፣ ብዙ በጀት በጅተው ይሄን ያደርጋሉ። ታቦተ ጽዮን ለመፈለግ ይሳካላቸዋል አይሳካላቸው የሚለውን ነገር ደግሞ አስቀድሜ እንደነገርኳችሁ እግዚአብሔር ይህንን አያደርግብንም። በእውነት ነው የምላችሁ። ግን ዋጋ ይከፈላል። እሷን ለማግኘት ሲባል የማይደረግ ነገር ስለማይኖር ማለት ነው። ይህን ይመስላል የነበረን ቆይታ። በድጋሚ በሌላ ሀሳብና በሌላ ርዕሰ ጉዳይ ተመልሰን እስከምንገናኝ መልካም ቆይታ እንዲሆንላችሁ እመኛለሁኝ። ቤተሰብ ያልሆናችሁ ቤተሰብ ሁኑ፣ like አድርጉት። ዛሬ የነበረን መልእክት ይህን ይመስላል። ይቆየን።